ጊዜ ውሰድ። አሁን አሁን ብክነት የሁላችን ክፍተት ሆኗል። ስራ የሰራን ቢመስለንም የበለጠውን ጊዜ በማይረባ ዋጋ ቢስ ነገር ስናሳልፈው እንገኛለን። እንዲሁ ስንባክን ዘመናት ያልፋሉ፣ ጊዜያት ይነጉዳሉ። ምናልባት ብክነታችን ለመልካም ነገር ቢሆን ጥሩ ነበረ። ነገር ግን አንዳች የሚረባ ነገር ለማናገኝበት ጉዳይ ውዱን ጊዜያችንን፣ ስሜታችንን ስናባክንበት ይነጋል፣ ይመሻል። እሴት ያለው ትርጉም የሚሰጥ ሕይወት ሳይኖር የድካም ጊዜ ይመጣብናል። ወደድንም ጠላንም በግዞት ስር ነን። ለዛውም መፈናፈኛ የማይሰጥ፣ ገጽን ሳይሆን ውስጥን የሚቀይር እጅግ አደገኛ ግዞት ስር ነን። በሕይወታችን እንደዚህ አይነት ጥራት መመልከት ከብዶናል። የተጫነብን ባዕድ አስተሳሰብና ልማድ የነበረንን መልካም ሀሳብና ሀገረኛ እሴት ቀምቶናል። አዎ ጀግና፣ ጊዜ ውሰድ እባክህን፣ ጊዜ ውሰድ፣ እባክሽን ጊዜ ውሰጂ። ለራስህ ለራስሽ የሚሆን ውስጥህን የሚያንጽ፣ የፈጠራ አቅምህን የምታጎለብትበት፣ ስሜትህን የምትገራበት፣ ከልብህ የምትረጋጋበት ጊዜ ውሰድ። ከልብሽ የምትረጋጊበት ጊዜ ውሰጂ። በማህበራዊ ድረገጾች ሱስ፣ በማይመለከትህ የባህር ማዶ አጀንዳዎች፣ በህይወት ላይ ቅንጦት ታህል ለውጥ የማያመጣ መጨረሻ የሌለው ዜና ላይ መባከንህን አቁም። ለማሰብ ጊዜ ውሰድ። ለማቀድ፣ ነፃ ለመሆን ጊዜ ውሰዱ። ውጤታማ በማያደርግህ ነገር ራስን busy አታድርገው። ስልክ የያዝከው ይበልጥ ህይወትን እንዲያቀለው፣ ለመረጃ ቅርብ እንድትሆን፣ እውቀትና መረዳትን እንድታሻሽልበት ሆኖ ሳለ አንተ ግን በተቃራኒው ህይወትን እንዲያመሰቃቅለው ከፈቀድክ አደጋ ውስጥ እንደሆንክ አስተውል። ቴክኖሎጂ ለገባውና ለተጠቀመበት ማንም የማይሰጠውን ኃይል ይሰጠዋል። ራሱ እንዲጠቀመው ለፈቀደው ደግሞ ራሱንና ሌላውን እንዲያጠፋ ነገሮችን ያመቻችለታል። አዎ፣ ስንት ሰው ነው አንድ ቀን ስልኩን ሳይጠቀም መዋል የሚችል? ስንት ሰው ነው ማህበራዊ ድረገጽ ሳይገባ ቀኑን ማሳለፍ የሚችል? ስንት ሰው ነው የራሱን የልቡን የውስጡን ዜናና ፍላጎት ብቻ እያዳመጠ ሙሉ ቀኑን ማሳለፍ የሚችል? ያለምንም ጥርጣሬ የዚህ ዘመን ጀግና አስቦበትና አቅዶ በየጊዜው ይህን የሚያደርግ ሰው ነው። አሁን ላይ የከፋው የባህር ማዶ ግዞት ስር ከመውደቃችን በፊት በቶሎ እንንቃ። ማንም ተነስቶ በሪሞት ከሚጫወትብን እኛው ራሳችን ማገናዘብ እንጀምር። በአስገዳጅ ጫናዎች ሕይወታችን አቅጣጫ ከመሳቱ በፊት እኛው ደርሰን እናስቁመው። ከዘመናዊ የቅኝ ግዛት ራስን አድን፣ ራስሽን አድኝ። ራስን ሆነህ፣ ራስህን መስለህ፣ ማህበራዊ ባህል እሴቶችህን ጠብቀህ፣ በየቀኑ የፈጠራና የአዳዲስ ግኝቶች ባለቤት በመሆን ዋጋህን ጨምር፣ የህይወትን ጥራትም አሻሽል። አለማወቅን እንወቅ ከሰውና ሕይወቱ።